በኦሮሚያ ውስጥ ያለው ህዝባዊ እምቢተኝነት እንደተፋፋመ ነው። የአዲስ አበባን ህገወጥ ማስተር ፕላን ተከትሎ ከወራት በፊት የተነሳው የኦሮሚያ ህዝባዊ እምቢተኝነት ተፋፍሞ እንደቀጠለ ነው። ከ400 ሰዎች በላይ የሞቱበት የኦሮሚያ ህዝባዊ እምቢተኝነት ህወሓት መራሹ መንግስት የጫነው የጭቆና ቀንበር በቀጣዩ ትውልድ ሳይሆን አሁን ባለው ትውልድ የዕድሜ ዘመን ከኦሮሞ ህዝብ ላይ ሊወርድ ይገባል በሚል መርህ ተፋፍሞ ቀጥሏል። የኦሮሞ ህዝብ ተቃውሞ ስርዓቱን ሊያንገዳግድ የበቃ ኃይል ነው የሚል አስተያየትም እየተሰጠበት ነው። ይዘቱንና ቦታውን እያቀያየረ በየዕለቱ የሚከሰተው የኦሮሚያ ህዝባዊ እምቢተኝነት የህወሓትን አከፋፍሎ የመግዛት ሴራ ያከሸፈ ብቻ ሳይሆን የህወሓት የሽብር ጦር አጋዚን ግራ ያጋባ ህዝባዊ ኃይል መሆኑ እየታየ ነው። ከኦሮሚያ ህዝባዊ እምቢተኝነት አንቀሳቃሾች ግብረ ኃይል ለማወቅ እንደተቻለው ከትላንት ወዲያ ምሽት በምዕራብ ሐረርጌ ውስጥ ተቃውሞ ያሰሙ የነበሩ ወጣቶች የአጋዚ መጠለያ የነበረውን ቦታ በእሳት በማቃጠላቸው በቦታው የሰፈረው አጋዚ ለቆ እንዲሄድ መደረጉ ታውቋልም። በምዕራብ አርሲ ባዳባ ወረዳ በላጆ አካባቢ የትግል ባንዲራውን እያውለበለበ አደባባይ የወጣው ህዝብ ነጻነቱን ከህወሓት እንደሚቀዳጅ ቁርጠኝነቱን እንዳሳየም ታውቋል። በተመሳሳይ መልኩ በላጆ አካባቢ በነበረው ተቃውሞ ህዝቡ የትግል ባንዲራውን አንግቦ መንገድ ላይ ወጥቶ ድምፁን አሰምቷል። ህዝቡ የኦሮሞ ወገኑ እየደረሰበት ያለውን ስቃይና መከራ ያወገዘ ሲሆን በሚያደርገውም ትግል ገፍቶ እንደሚቀጥል ቁርጠኝነቱን ያሳየ መሆኑን የኦሮሞ ህዝባዊ እምቢተኝነት አንቀሳቃሾች አሳውቀዋል። በምስራቅ ወለጋ በቤጂ ውስጥ ህዝባዊ ተቃውሞ ሊቀሰቀስ ይችላል ብሎ የሰጋው ህወሓት መራሹ መንግስት የአጋዚ ስምሪትን አጠናክሮ መቀጠሉን ከስፍራው የተገኘ መረጃ ያመላክታል። የአጋዚ ስምሪት ምንም በምስራቅ ወለጋ መጨመሩ ቢታይም ህዝቡ መብቱን ለማስከበር ነጻነቱን ለመቀዳጀት ያለው ፍላጎትና ተነሳሽነት የላቀ መሆኑን ለማወቅ ተችሏል። በዛሬው ዕለትም ታላቅ የተቃውሞ ትዕይንት በምዕራብ አርሲ በሚገኙ የተለያዩ ቦታዎች እንደነበሩ ታውቀዋል። ጥዮ፣ ዋቀንቴራና ጥጆ በዛሬው ዕለት የህዝባዊ እምቢተኝነቱ አካል የነበሩ ሲሆን በአካባቢዎቹ የነበሩት የመከላከያ ሰራዊቶች ማፈግፈጋቸው የህዝቡ ብሶት የደረሰበትን ደረጃ እንደሚያመላክትም ተገልጿል። ያፈገፈጉት የመከላከያ ሰራዊት አባላት ራቅ ካሉ ስፍራዎች እንደገና መሰባሰብ መጀመራቸው የታወቀ ሲሆን ይህም ለመብቱ ለነጻነቱ ቁርጠኝነቱን እያሳየ ላለው የምዕራብ አርሲ ህዝብ የሚያስፈራ አይደለም ሲሉ የአካባቢው ነዋሪዎች ያስረዳሉ። በምዕራብ ሐረርጌ በቱሉ ወረዳ በሁንዴ ሙሴማ አካባቢ በንጹሐን ነዋሪዎች ላይ ተኩስ የከፈቱት አጋዚዎች ብዙ ሰዎችን ማቁሰላቸው የታወቀ ሲሆን በዚሁ ድንገተኛ ጥቃት ሰለባ የሆኑት ሶስት ሰዎች ስምን የኦሮሞ ህዝባዊ እምቢተኝነት አንቀሳቃሾች አሳውቀዋል። ኪሚያ ጀማል፣ አሲያ አብዱላሂና ኢብሳ አህመድ የጥቃቱ ሰለባዎች መሆናቸው ተገልጿል። ሶስቱም በጥይት የመቁሰል አደጋ የደረሰባቸው ንጹሐን ዜጎች የሕክምና እርዳታ እየተደረገላቸው እንደሆነም ታውቋል። የኦሮሚያ ህዝባዊ እምቢተኝነት ወደ ምስራቅ ሸዋ ገስግሶ በአዳሚ ቱሉ፣ ጂዶ፣ ኮምቦልቻ ያለው ወጣት አደባባይ በመውጣት በመላው ኦሮሚያ ከሚደረገው ተቃውሞ ጋር በመንፈስ የተሳሰረ መሆኑን አስመስክሯል። ወጣቱ ምንም ሐረርጌ፣ ቦረናና ወለጋ ካለው ወገኑ ጋር በርቀት ቢገኝም የሚከነከነው ተመሳሳይ በሆነ የመብት ጥያቄ መሆኑንም አሳይቷል። ህዝብን የሚያረጋጉ የአገር ሽማግሌዎችን፣ ወጣቱን ቀናውን ጎዳና የሚያሳዩ የተከበሩ የዕድሜ ባለጸጋ የሆኑ የኦሮሞ ተምሳሌታዊ አባቶችን ህወሓት ያስራል፣ ያሰቃያል የሚል ክስ ይቀርብበታል። የኦሮሞ ህዝባዊ እምቢተኝነት ከወራት በፊት ሲጀመር ህዝብን ሰብስበው ያረጋጉ የአገር ሽማግሌዎች አዲስ አበባ ማዕከላዊ እስር ቤት መግባታቸውን የሚገልጹት የኦሮሞ ህዝባዊ እምቢተኝነት አንቀሳቃሾች በሻሸመኔ ነዋሪ የሆኑት የተከበሩት የኦሮሞ ሽማግሌ ዴኬባም ዋሪዮ መታሰራቸውን ይፋ አድርገዋል። በቤተሰብና በቤተ ዘመድ ላይ ጫናን ለመፍጠር ለማሸበር ዴኬባም ዋሪዮ ወጣት ልጃቸው ቦንቱ መታሰሯም ታውቋል። መሰል የሽብር ተግባራት የኦሮሞን ህዝብ ጥንካሬ የሚሰጡ ቢሆኑ እንጂ ወደ ኋላ የሚያስቀሩት አይሆኑም በማለት ስለ ሁናቴው የሚያስረዱ አሉ። በምስራቅ ሐረርጌ በደጉ ጉራዋ በሰርግ ላይ በአጋዚ የተገደለው ኢብሳ አደም ሲቀበር ህዝቡ የቀብር ስነ ስርዓቱን ለተቃውሞ አውሎት እንደነበረም ታውቋል። የኦሮሞ ህዝብ የትግል ባንዲራና መፈክሮችን ይዞ የወጣው ህዝብ የኢብሳ አደም ሞት አንገቱን እንደማያስደፋው በህወሓት የሚመራውን መንግስት ተጠያቂ አድርጎ በትግሉ እንደሚቀጥልና መስዋዕትነትንም እንደሚከፍል አሳውቋል። በኦሮሚያ ያለው ተቃውሞ ቀጥሏል። መንገዶች በየቦታው ይዘጋሉ። የህወሓት ጥቅም አስከባሪ የሆኑ አውቶቡሶች ይቃጠላሉ። ወታደራዊ መጠለያዎችን ወጣቱ በእሳት እየለኮሰ የመከላከያ ሰራዊትን ቦታ ሲያስቀይር ይታያል። የኦሮሞ ህዝብ የትግል ባንዲራ እያውለበለበም አደባባይ መውጣቱን ቀጥሏል። ፍርሃት አከርካሪው የተሰበረ ይመስላል። በሰፊው የኦሮሚያ መሬት ላይ ተቃውሞ ያልተነሳበት ቦታ የለም። ዛሬ ተቃውሞ ያልተነሳበት ቦታ ነገ የተቃውሞ መናኸሪያ ይሆናል። መሬቱ መሳሪያን ካነገተው የህወሓት የሽብር ጦር እጅ እያፈተለከ በህዝቡ ቁጥጥር ስር የመሆኑ እውነታ እየታየ ነው። ህዝቡ አምርሯል። መዳረሻዬ የድል ደጃፌ ብለዋል። ህዝቡ መወዳጀትን መርጧል። ህዝቡ መጫረስን እምቢኝ ብሏል። ህዝብን እየጨረሰ ያለው ህዝብን ያከፋፈለው አምባገነናዊ ስርዓትና መንግስት በቅቶታልና በህዝብ የበላይነት በህዝብ ዳኝነት ያግኝ ችሎት ይቅረብ የሚል የጋራ ውሳኔ በሰሜን፣ በደቡብ፣ በምስራቅና በምዕራብ ባለው ህዝብ እየተወሰነም ይመስላል። ህወሓት በ25 ዓመታት ውስጥ በጥላቻ ሊበታትናት የፈለጋት አገር በፍቅር እንስፋት የሚል ጣምራ ድምፅ ከሁሉም አቅጣጫ ይሰማል። ሳዲቅ አህመድ ነኝ። ልብ ያለው ልብ ይበል።